ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንኳን ደህና ቆያችሁኝ። ዛሬ ደግሞ ቆንጆ ፈጣን የሆነ ሩዝ በሶያ አሰራር ነው ይዤ የመጣሁት። ትወዱታላችሁ፣ አብራችሁኝ ቆዩ። ከዛ በፊት ግን ቤተሰቦቼ እናንተ አስተያየት ያስፈልገኛልና በርቺ እያላችሁ ቪዲዮ እንድሰራ ስለምታበረታቱኝ ከልብ እያመሰገንኩ፣ እንዲሁም ለቤት አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በማጥቆር ቤተሰብ ይሁኑ እላለሁ። ወደ አሰራሩ እንሂድ። እሺ ውድ ተመልካቾቼ፣ እንግዲህ በመጀመሪያ ሩዙን በማጠብ ነው የምጀምረው። እዚህ ጋር ደግሞ ያዘጋጀሁት ውሃ ነበረኝ ለሩዙ ለመቀቀል ማለት ነው። ውሃ ፈልቶልኛል። ቀረፋ፣ ቁርንፉድ፣ ሄልና ጨው ነው የጨመርኩት ውሃው ላይ። ከዛ በመቀጠል አጥቤ ያዘጋጀሁትን ሩዝ እጨምራለሁ። እንደምታዩት እንግዲህ እንደዚህ ቆንጆ ሆኖ ፍርፍር ብሎ በስሎልኛል። አወርደዋለሁ። ከዛ በመቀጠል ደግሞ ማባያውን ሶያውን ነው የምሰራው። ትንሽ በውሃ ገንፈል ገንፈል ነው ያደረኩት፣ ብዙ አላቆየውም። ከዛ በመቀጠል ደግሞ ሽንኩርቱን አዘጋጃለሁ። ሽንኩርት ብቻ ነው የተጠቀምኩት እኔ፣ ሽንኩርትና ቅመም ነው በቃ ጨው የተጠቀምኩት፣ ሌላ ምንም ነገር አላደረኩበትም። እንዳያችሁት እንደዚህ ደቀቅ አድርጌ ከትፈዋለሁ። ከዛ በመቀጠል እንግዲህ ወደ ድስቱ ጨምራለሁ። መጀመሪያ ግን ዘይት ትንሽ አደርግበታለሁ። ከዛ ሽንኩርቱን ጨምራለሁ። አብሬ ጠበስ ጠበስ አደርገዋለሁ። አሁን እንደዚህ ቆንጆ ሆኖ ተጠብሶልኛል ሽንኩርቱ። በመቀጠል የጥብስ ቅጠል ጨምራለሁ። ሄል ጨምራለሁ ቀጣይ። ከዛ አንድ ላይ ሁለቱን በደንብ አድርጌ አቁላለዋለሁ። እንዳያችሁት እንግዲህ ቆንጆ ሆኖ ተቁላልቶልኛል። በመቀጠል የምጨምረው ያዘጋጀሁትን ሶያ ነው። ሶያውን እጨምርና በደንብ አድርጌ ጥብስ አደርገዋለሁ ከሽንኩርቱ ጋራ። ከዛ በመጨረሻ ጨው ጨምርበታለሁ። በጣም ፈጣን፣ ቀላል፣ የሚጣፍጥ ቆንጆ የሆነ አሰራር ነው። በተለይ ደግሞ አሁን ጾም ወቅት ስለሆነ በጾም ወቅት ከተለያየ ምግብ ጋር አድርገን ልንሰራው እንችላለን። ይኸው ሩዛችን እንደምታዩት ፍርፍር ብሎ ቆንጆ ነው የበሰለው። በመጨረሻም ሩዙን እጨምራለሁ። ከዛ አንድ ላይ አድርጌ በደንብ አዋህደዋለሁ። Wow፣ የእውነት ሰርታችሁ ሞክሩት፣ በጣም ነው የሚጣፍጠው። እንዲሁም ብንፈልግ ደግሞ ለትምህርት ቤት ለምሳ እቃ ጥሩ አማራጭ ነው። ከዛ እንደዚህ አድርጌ ለገበታ አቀርበዋለሁ ማለት ነው።
ቤተሰቦቼ ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። በቀጣይ በሌላ በአዲስ ቪዲዮ እስክንገናኝ ቻው።